السلام عليكم ورحمة الله وبركاته። እንደምን አላችሁ ውድ የአመት አላህ ቲዩብ ቤተሰቦች? ከኔ አልሐምዱሊላህ። ለዛሬ ይዤላችሁ የመጣሁት በጣም ቀላል የሆነ የቦሪ አሰራር ነው። ከዚህ በፊትም ቻናል ላይ ለቅቄዋለሁኝ፣ እንዲሁም ደግሞ በድጋሚ ማለት ነው። የሚያስፈልገን በጣም ቀላል ነገር ነው። እዚህ ጋር የተጠቀምኩትኝ በውሃ ብርጭቆ 2 ብርጭቆ ከግማሽ ነው። ይሄ ደግሞ ያኔ አንዳንዴ ስታቦኩ ውሃ ስለሚበዛ ከበዛብኝ ብዬ ነው ያስቀመጥኩት ማለት ነው። እንዲሁም ደግሞ በዚህ ማንኪያ 5 ማንኪያ ሱካር ነው የጨመርኩትኝ እና ደግሞ በትልቁ የሾርባ ማንኪያ ከሆነ 3 ብትጨምሩበት ይበቃል ማለት ነው። እንዲሁም ደግሞ ትንሽዬ ጨው በመጠኑ ተጠቅሜያለሁኝ። በነገራችን ላይ ሱካሩም ጨውም የዱቄቱ ብዛትም ትንሽም ከሆነ ይወስነዋል ማለት ነው። ለቻናሌ አዲስ የሆናችሁ like፣ subscribe ማድረጋችሁን አትርሱ። እንዲሁም ደግሞ አንድ ኩባይ ይቅርታ፣ አንድ ማንኪያ حليب ኒዶ ተጠቅሜያለሁኝ ማለት ነው። እና በጣም ትንሽ ትንሽ ማለት ነው፣ ትንሽዬ baking powder ማለት ነው። እንዳታበዙበት፣ baking powder ሲበዛ ስትጠብሱ ደረቅ ይሆናል ማለት ነው። ለስለስ አይልላችሁም። ከዛ እንደዚህ ትቀላቅሉታላችሁ። ከዛ ደግሞ እዚህ ላይ ሳደርገው ውሃው የሞቀ እንዳይመስላችሁ ማለት ነው። ውሃው ቀዝቃዛ ነው ማለቴ ማለት ያኔ ምንም ውሃ እሳት ያልነካው ማለት ነው። ከውጪ ማለት ነው። ከፍሪጅም አይደለም፣ normal ውሃ እቃ እናጥብበታል አይደለ? እንደዛ ንጹህ ውሃ ማለት ነው። እና እንደዚህ ታቦኩታላችሁ። ለቦሪ ሊጥ ስታቦኩ ደግሞ ማለት አሁን እንደ ፈጣይር ለስለስ ማለት የለበትም፣ የሆነ ደረቅ ማለት ነው ያለበት። እንደዚህም ደግሞ ውሃ ሳታውቁ ድፍት ብሎ ከበዛበት እንደዚህ ዱቄት እየጨመራችሁ ማብካት ትችላላችሁ። እኔ በዚህኛው 3 የውሃ ብርጭቆ ነው የተጠቀምኩትኝ ማለት ነው። ለቻናሌ አዲስ የሆናችሁ like፣ subscribe ማድረግ አትርሱ። ለምታበረታቱኝ ከልብ ነው የማመሰግነው። جزاكم الله خير። እንዲሁም በረሱል ሰላዋት ማውረዳችሁን አትርሱ ማለት ነው። 3 የውሃ ብርጭቆ ሙሉ ነው የጨመርኩበት ማለት ነው። እና ቦሪ በጣም ቀላል ነው። እንዲሁም ደግሞ ዘይት ላይ ስለሚጠበስ በጣም ነው የሚጣፍጠው ማለት ነው። እና ደግሞ ዱቄቱ ስታቦኩት ደረቅ ማለት አለበት። እና በዚህ መልኩ አብኩቼ ጨርሻለሁኝ። ይህንን ይመስላል። አያችሁ፣ ደረቅ ሲሆን እንትኑን እጃችሁም ሆነ ግላፍሱም አይዝባችሁም ማለት ነው። እና ትንሽዬ ዘይት ጠብ ታደርጉና ድጋሚ ታዋህዱታላችሁ ወይም ደግሞ ታወኩታላችሁ ማለት ነው። ጮርናቄ ብስኩት ሰርታችሁ የምታውቁ ከሆነ ልክ እንደዛ ወፍራም ነው መሆን ያለበት። ወፍራም ሲሆን አይደርቅባችሁም ዘይት ላይ ስትጠብሱት፣ እንዲሁም ደግሞ ኩፍ ይላል ማለት ነው። ካልሆነ ግን ለስላሳ ከሆነ በጣም ነው የሚያስቸግራችሁ። እና ደግሞ መውካት ምናምን አያስፈልገውም። ወዲያው ታወኩታላችሁ፣ ወዲያው ትዳምጡታላችሁ፣ ወዲያው ትጠብሰውታላችሁ ማለት ነው። እና ደግሞ ቦሪ ሲሰራ ለየት የሚያደርገው ነገር ማለት እየዳመጥኩኝ እጠብሳለሁ ማለት አይቻልም። ምክንያቱም አይመችም። ሁሉንም ዳምጣችሁ ወይ ደግሞ ግማሽ ግማሽ እንደዚህ በዚህ መልኩ እንደዚህ ትቆነጣጠሩና ትዳምጡታላችሁ ማለት ነው። እና ደግሞ በዘይት አይሆንም፣ እንደዚህ ዱቄት እየነሰናሳችሁ ነው እንትን የምትሉት ማለት ነው። ውፍረቱ ይህንን ይመስላል። በአንድ እጄ ስልኬን ይዤ ስለነበረ አልተመቸኝም። ያው መቼም መዳመጥ የሚጠፋው ሰው የለምና ሁሉንም እንደዚህ ዳምጣችሁ ታስቀምጡታላችሁ። ከስር ደግሞ እንዳይለጠፍባችሁ ሱፍራ ላይም ከሆነ እንደዚህም ሲኒያ ላይ ከሆነ ከስር ዱቄት መነስነሳችሁ እንዳረሱ፣ እንዲሁም ደግሞ ዘይቱ እስኪግል ድረስ ትጠብቁታላችሁ ማለት ነው። በደንብ መጋል አለበት ማለት ነው። ያኔ መካከለኛ እና ደግሞ ስጨምሩ እጃችሁን እንዳይነከር እንዲሁም እንደ ፈርታችሁም ጣል ስታረጉት እንዳይረጭባችሁ ጠንቀቅ እያላችሁ ከዛ እንደዚህ ዘይቱን እርጨት እርጨት ስታረጉበት ኩፍ ማለት ይጀምራል ማለት ነው። እና እንደዚህ የሚሆንላችሁ baking powder ካላበዛችሁበትና ወፍራም አድርጋችሁ ካቦካችሁትና ስትዳምጡም ደግሞ በጣም ስስ ማድረግ የለባችሁም፣ መካከለኛ መሆን አለበት ማለት ነው።
እና ደግሞ አንዳንዴም አይነፋም ማለት የሆነ በደንብ ሳይነፋ ይቀርና ጥፍጥፍ ይላል። እንደዛ ከሆነባችሁ ደግሞ ቶሎ ሀራራ ውስጥ ጨምራችሁ ከደን ካርጋችሁ ለስለስ ይላል ማለት ነው። እና ሁሉንም እንደዚህ ዘይት እርጨት እርጨት እያረጋችሁ ትጠብሱታላችሁ ማለት ነው። በጣም አሪፍና ቆንጆ የቦሪ አሰራር ነው። ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ከዛ ደግሞ ልክ በቃ ትንሽ ከለሩን እንደቀየረ ማውጣት ነው እንጂ በደንብ አልተጠበሰም ምናምን እንደዛ አይልም። ልክ ኩፍ እንዳለላችሁ ግልብጥ፣ ከዛም ደግሞ ማውጣት ብቻ ነው ማለት ነው። ምክንያቱም እሳት ላይ ከቆያችሁበት ድርቅ ይልና ለስለስ አይልም ማለት ነው። ልክ እንዳወጣችሁትም ደግሞ ዘይቱ ጥፍፍ ሲል ሀራራ ላይ አርጋችሁ ሌላኛው እስክጠብሱ ክድን ማድረግ ለስለስ እንዲል ማለት ነው። ሁሉንም በዚህ መልኩ ትጨርሱታላችሁ ማለት ነው። አያችሁት? ሁሉንም ኩፍ ይላል ማለት ነው። እንዲህ ይህንን ይመስላል። ከዛ እንደዚህ ዘይቱ ጥፍፍ እንዳለ እንደዚህ ሀራራ ላይ አድርጋችሁ ክድነት ታረጉታላችሁ። ለቻናሌ አዲስ የሆናችሁ subscribe ማድረግ አትርሱ። እንዲሁም ደግሞ ያላችሁ ሀሳብና አስተያየት comment ላይ አሳውቁኝ። እንደምትወዱ ተስፋ አድርጋለሁኝ። አያችሁት? ቅድም ያልኳችሁ እንደዚህ ነው ማለት ነው። አንዳንዱ እንደዚህ በጣም ኩፍ አይልም እና ለመጀመሪያችሁ ከሆነ ምናምን እንዳደነግጡ ማለት ነው። በእርግጥ baking powder ካላበዛችሁበት ዱቄቱን ስትዳምጡ በጣም ቀጭን ካልሆነ እንዲሁም ደግሞ ወፈር አድርጋችሁ ካቦካችሁት ሁሉንም እንደዚህ ኩፍ ይላል ማለት ነው። አያችሁት? ይህንን ይመስላል ማለት ነው። በእርግጥ ሁሉም አይደለም፣ ግማሽ ሆነው ልጆቹ ስለሚነሱ ለነሱ ብዬ ነው የሚሆን አክል ቀድሜ ሰርቼ ነው እንትን ያልኩት። እና ደግሞ አያችሁት እንደዚህ ልስልስ ነው የሚለው እና በጣም እንደምትወዱት ተስፋ አደርጋለሁኝ። ለዛሬ ይዤላችሁ የመጣሁትኝ ይህንን የሚመስል ነበረ። Like፣ subscribe ማድረግ አትርሱ ማለት ነው። እንዲሁ።